ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለዕለተ ጁምዓ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የአፋሮች ጀብድ ከግንባር። በወረኢሉ፣ አጣይ፣ ጭፍራና ቡርካ ግንባሮች በተካሄዱ ውጊያዎች በርካታ የሽብር ቡድኑ ተዋጊዎች ሲደመሰሱ ከፍተኛ ቁጥር ያለው ኃይል ቁስለኛና ምርኮኛ ሆኗል። ታላቋ ትግራይን እንመሰርታለን በሚል ትርክትና በአሸባሪው ትህነግ አመራሮች ኢትዮጵያ ጠል ፖለቲካ ተነሳስተው ወደ ሽብር ቡድኑ መቀላቀላቸውን በሰራዊታችን የተማረኩት አባላት አረጋግጠዋል። እነዚህ የሽብር ቡድኑ አባላት ለወረራ በተንቀሳቀሱባቸው የአማራና አፋር አካባቢዎች በርካታ አረመኔያዊ ግፍና በደል መፈጸማቸውን አጋልጠዋል። የመከላከያ ሰራዊቱንና ሌሎች የጸጥታ ኃይሎችን ምት መቋቋም ተስኗቸው የተማረኩት እነዚህ አሸባሪው አባላት አጎራባቾቻቸው ያሉትን የአማራና የአፋር ሕዝብ ለማጥፋት ጥብቅ ትዕዛዝ እንደተሰጣቸውን የተናገሩት። በኢፌዴሪ አየር ኃይል በቅርቡ ጥቃት በተፈጸመባቸው እና እዳጋ ሐሙስ በተሰኙ ወታደራዊ ማሰልጠኛዎች በተሰጣቸው የአጭር ጊዜ ስልጠና ለግዳጅ መሰማራታቸውን ምርኮኞቹ ገልጸዋል። በከሃዲዎቹ ብርጌድ ጀነራል አብርሃ ድንኩል፣ ኮሎኔል ዋልታ መኮንን፣ ኮሎኔል አፈራ አሰፋና ሌሎች የሽብርተኛ ወታደራዊ ክንፍ አመራሮች እየታዘዙ እስከ ተንታ፣ ወረኢሉና አጣዬ ሾልከው በመግባት ህዝቡን በማፈናቀል፣ ወጣቶችን በአሰቃቂ ሁኔታ በመረሸን፣ ሴቶችን በመድፈር፣ ንብረት በመዝረፍና በማውደም በርካታ አጸያፊ ተግባራትን መፈጸማቸውን በሰራዊታችን የተማረኩት አባላት አረጋግጠዋል። የሽብር ቡድኑ መሪዎች የራሳቸውን ልጆች በተለያዩ የዓለማችን ክፍሎች በምቾት እያኖሩ ሌላውን የትግራይ ልጅ በአፍራሽ ፕሮፓጋንዳ በማነሳሳት ወደ ጦርነት መማገዳቸውን በምሬት የተናገሩት የጥፋት ኃይሉ አባላት ለቀሪው የትግራይ ወጣት ከጥፋት ተግባራት እንዲርቅ መምከር እነሱን በሰራዊታችን በመማረካቸው እድለኛነታቸውን ገልጸዋል። በተጨማሪም ሸዋሮቢት እስካሁን በደረሰን መረጃ ሸዋሮቢት ጁንታው እንዳልገባ ያለን መረጃ ያመላክታል። በቀጣይ አጣርተን እንመጣለን። በቀጣይ መረጃም በጅማ ከተማ ለሽብር ተግባር ሊውል የነበረ 9375 ሲም ካርድን ጨምሮ የተለያየ ቁሳቁስ ተያዘ። በኦሮሚያ ክልል ጅማ ከተማ ለሽብር ተግባር ሊውል የነበረ 9375 ሲም ካርድን ጨምሮ የተለያየ ቁሳቁስ መያዙን የከተማ አስተዳደሩ ፖሊስ መምሪያ አስታወቀም። በከተማዋ አሸባሪዎቹ ሸኔና ህወሀት የሽብር ድርጊት እንዲፈጽሙ ሁኔታዎችን በማመቻቸት ድርጊት የተጠረጠሩ ግለሰቦችን በቁጥጥር ስር ውለዋል። የፖሊስ መምሪያው ኃላፊ ኮማንደር ፉፋ መገርሳ ለኢዜአ እንደገለጹት ከሲም ካርዶቹ በተጨማሪ አንድ ሽጉጥ፣ አምስት ላፕቶፕ ኮምፒውተር፣ ሀሰተኛ መታወቂያንና የሸኔ አርማዎች ከነተጠርጣሪዎቹ በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛሉ። በቁጥጥር ስር ከዋሉት መካከል አሸባሪዎቹ ሸኔና ህወሀት የሽብር ድርጊት እንዲፈጽሙ ሁኔታዎችን በማመቻቸት ድርጊት ተሳትፎ እንዳደረጉ መጠርጠራቸውን ኮማንደር ፉፋ አመላክተዋል። ይህም ውጤት የተገኘው በተለያዩ የጸጥታና ህዝባዊ መዋቅር ከከተማው ነዋሪ፣ ከአጎራባች ዞኖች፣ ወረዳዎችና ክልሎች ጋር በቅንጅትና በመናበብ በተሰራው ስራ መሆኑን አመልክተዋል። ከእነዚህ አካላት ጋር በተሰራው ስራም በጅማ ከተማ ባለፉት 6 ወራት ከፍተኛ የሆነ የሰላምና የጸጥታ መሻሻል እየታየ መሆኑን ገልጸዋል። የተገኘው ሰላምና ጸጥታ በአስተማማኝ ደረጃ ላይ እንዲደርስ ከተለያዩ አካላት ጋር የተጀመረው መናበብና ተቀናጅቶ የመስራት እንቅስቃሴ ተጠናክሮ ይቀጥላል ብለዋል። ህብረተሰቡና የጸጥታ መዋቅሩ የተገኘውን ሰላም ወደ ላቀ ደረጃ እንዲደርስ የበኩላቸውን የዜግነትና የሙያዊ ኃላፊነትና ግዴታቸውን እንዲወጡ መልእክት ማስተላለፋቸውን የኢትዮጵያ ዜና አገልግሎት ዘግቧል። በሌላ መረጃም የአሜሪካው የውጭ ጉዳይ ሚኒስትር የፌዴራል መንግስትና ህወሀት በልዩነቶቻቸው ዙሪያ ይደራደራሉ የሚል ተስፋ እንዳላቸው ተናገሩ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የፌዴራል መንግስትና ህወሀት ለዘላቂ ፖለቲካዊ መፍትሄ በልዩነቶቻቸው ዙሪያ ይደራደራሉ የሚል ተስፋ እንዳላቸው ተናግረዋል። የውጭ ጉዳይ ኃላፊው ከቢቢሲ ጋር በነበራቸው ቆይታ እንደገለጹት ሁለቱ ኃይሎች ልዩነታቸውን በንግግር ለመፍታት የተኩስ አቁም አድርገው ቁጭ ብለው በመነጋገር ሰብአዊ እርዳታ እየቀረበ መሆኑን አረጋግጠው ለዘላቂ ፖለቲካዊ መፍትሄ በልዩነቶቻቸው ዙሪያ ይደራደራሉ የሚል ተስፋ አለኝ ብለዋል። በጦርነቱ ተደጋጋሚ መግለጫዎችን እንዲሁም ተሳትፎ አላቸው ባለቻቸው የኢትዮጵያና ኤርትራ ባለስልጣናት ላይ ማዕቀብ የጣለችው አሜሪካ ጉዳዩን ለመፍታት የምስራቅ አፍሪካ ቀጠና መልእክተኛዋ ጄፍሪ ፊልትማንን ዳግም ወደ ኢትዮጵያ ልካለች። አዲስ አበባ የሚገኙት ፊልትማን በትናንትናው ዕለት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው ጦርነቱን መግታት ስለሚቻልባቸው መንገዶች ውይይት ማድረጋቸው ተነግሯል። ምክትል ጠቅላይ ሚኒስትር ደመቀና ፌልትማን ያደረጉት ውይይት ይዘት ዝርዝር መረጃ ይፋ ባይደረግም ሪውተርስ የዜና ወኪል የተኩስ አቁም ላይ መድረስን ጨምሮ ሌሎችም ጦርነቱን ማቆም ስለሚቻልባቸው መንገዶች መነጋገራቸውን ዘግቧል። በተመሳሳይ የሽምግልና እንቅስቃሴ እያከናወኑ የሚገኙት የአፍሪካ ህብረት የኢትዮጵያ ልዩ መልእክተኛ ኦሊሴንጎን ኦባሳንጆ አዲስ አበባ መግባታቸውን የመንግስት ኮሙኒኬሽን አገልግሎት አሳውቋል። ኦባሳንጆም በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በመገናኘት የሰላም መፍትሄ በማፈላለግ ሂደታቸው የደረሱበትን ሀሳብ ለጠቅላይ ሚኒስትሩ እንደሚያብራሩና በሰብአዊ እርዳታ ዙሪያ እንደሚወያዩ እንደሚጠበቅ የኮሚኒኬሽን አገልግሎቱ ገልጿል። ከዚህ በተጨማሪም ኦባሳንጆ በዚሁ ቆይታቸው መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ህብረት አምባሳደሮች በኢትዮጵያ ጉዳይ እስካሁን በደረሱባቸው ነጥቦች ዙሪያ ማብራሪያ እንደሚሰጡ ነው የተገለጸው። ኦባሳንጆ ከዚህ ቀደም የፌዴራል መንግስትና ህወሀት መሪዎችን ካነጋገሩ በኋላ የማደራደር ጥረቴን አልቀበልም ያለ አካል የለም ሲሉ ለመገናኛ ብዙሃን ተናግረዋል። ወደ ቀጣይ መረጃ ስንሸጋገር በቦረና ዞን የተከሰተው ድርቅ ወደ ምስራቅ ባሌ ዞን እየተስፋፋ ነው። የኦሮሚያ አደጋ ስጋትና የተነሾች ልማት ኮሚሽን። በቦረና ዞን የተከሰተው ድርቅ ወደ ምስራቅ ባሌ ዞን እየተስፋፋ በመሆኑ ቀጣይነት ያለው ድጋፍ እንደሚያስፈልግ የኦሮሚያ አደጋ ስጋትና የተነሾች ልማት ኮሚሽን አስታወቀም። የኦሮሚያ አደጋ ስጋትና ተነሾች ልማት ኮሚሽን ምክትል ኮሚሽነር ገረሙ ኦሊቃ ለኢፕድ በሰጡት ቃል ቶሎ መፍትሄ ካልተበጀለት በስተቀር በቦረና ዞን የተከሰተው ድርቅ በተመሳሳይ ሁኔታ ወደ ምስራቅ ባሌ ዞንና ሌሎች ኦሮሚያ ዞኖች እየተስፋፋ ነው። በቦረና ዞን የተከሰተው ድርቅ በመንግስት፣ በባለ ሀብቱና በህብረተሰቡ በተደረገው ጥረት በሰው ህይወት ላይ ጉዳት ሳያደርስ መከላከል ተችሏል ብለዋል። እንደ ምክትል ኮሚሽነሩ ገለጻ ምዕራብና ምስራቅ ጉጂ፣ ምዕራብ ሀረርጌና ምስራቅ ባሌ ዞኖች በቅርቡ ድርቅ ከታየባቸው አካባቢዎች ውስጥ ይጠቀሳሉ። ችግሩን ለመፍታት የክልሉና ፌዴራል መንግስት፣ ባለሀብቱና ህብረተሰቡ በተለመደ መልኩ ርብርብ እያደረጉ ይገኛሉ። የምግብና ውሃ ችግርን ለመቅረፍ 25330 ኩንታል እህልና 38 ቦቴዎችን በማቅረብ ችግሩን ለመቀነስ ጥረት እየተደረገ ነው። የክልሉ መንግስት ችግሩን ለመቅረፍ ከያዘው 100 ሚሊዮን ብር በተጨማሪ ድርቁ በተስፋፋባቸው አካባቢዎች ለምግብና ለውሃ አቅርቦት የሚውል ተጨማሪ በጀት መመደቡን ተናግረዋል። ችግሩ ሰፊና ውስብስብ በመሆኑ በመንግስት ብቻ የሚፈታ ባለመሆኑ ሌሎች አካላትም ድጋፋቸውን እንዲያጠናክሩ ጥሪ አቅርበዋል። በመጨረሻም በኦሮሚያ ክልል ለሽብር ተግባር ሊውል የነበረ ከ9,000 በላይ ሲም ካርድ ተያዘ። በከተማዋ ሸኔና ህወሀት የሽብር ድርጊት እንዲፈጽሙ ሁኔታዎችን በማመቻቸት ድርጊት የተጠረጠሩ ግለሰቦችም በቁጥጥር ስር ውለዋል። ከሲም ካርዶቹ በተጨማሪ አንድ ሽጉጥ፣ አምስት ላፕቶፕ፣ ሀሰተኛ መታወቂያና የሸኔ አርማዎች ከነተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሚገኙ የፖሊስ መምሪያው ኃላፊ ኮማንደር ፉፋ መገርሳ ገልጸዋል። በቁጥጥር ስር ከዋሉት መካከል አሸባሪዎቹ ሸኔና ህወሀት የሽብር ድርጊት እንዲፈጽሙ ሁኔታዎችን በማመቻቸት ድርጊት ተሳትፎ እንዳደረጉ መጠርጠራቸውን ኮማንደር ፉፋ አመላክተዋል። ይህም ውጤት የተገኘው በተለያዩ የጸጥታና ህዝባዊ መዋቅር ከከተማው ነዋሪ፣ ከአጎራባች ዞኖች፣ ወረዳዎችና ክልሎች ጋር በቅንጅትና በመናበብ በተሰራው ስራ መሆኑን አመልክተዋል። ከእነዚህ አካላት ጋር በተሰራው ስራም በጅማ ከተማ ባለፉት 6 ወራት ከፍተኛ የሆነ የሰላምና የጸጥታ መሻሻል የታየ መሆኑን ገልጸዋል። የተገኘው ሰላምና ጸጥታ በአስተማማኝ ደረጃ ላይ እንዲደርስ ከተለያዩ አካላት ጋር የተጀመረው መናበብና ተቀናጅቶ የመስራት እንቅስቃሴ ተጠናክሮ ይቀጥላል ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል።
ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።